ጋር ዕጣን ጨመሩ። ሦስት ጊዜ ወደ ላይ ወጥቶ የጌታ የኢየሱስ ክርስቶስ ዕፀ መስቀል በተቀበረበት ተተከለ።
እንደ ሰው ሶስት ጊዜ ሰገደ። ልክ እንደ ሰው አደረገው። የእግዚአብሔር ስራ ምን ይደንቃል!
መስቀሉ የተቀበረበትን ቦታ በልዑል እግዚአብሔር መሪነት ተረክቧል። እንዲያነሱት አድርጓል።
መስከረም በገባ በ17ኛው ቀን ቁፋሮ ተጀመረ። የካቲትም 10 ቀን የጌታ የኢየሱስ ክርስቶስ ዕፀ መስቀል ከተቀበረበት ተገኘ።
ተቀብሮ ተገኘ መስቀሉ፣ ተገኘ መስቀሉ በብርሃን፣ መላት ዓለምን በሙሉ በብርሃን፣ መላት ዓለም። ደስ ይበለን እልል በሉ፣ ደስ ይበለን እልል በሉ።
ዓለም ተቀብሮ ተገኘ መስቀሉ፣
ተገኘ መስቀሉ በብርሃን፣
መላት ዓለምን በሙሉ፣ ዓለምን በሙሉ። ተባበሩ ምቀኞች ቢጥሩ፣ ምቀኞች ቢጥሩ፣ ቅዱስ መስቀሉን ሸሽገው ቢሰውሩ፣ ቢሰውሩ አልቻሉም ሊያጠፉት ቢተባበሩ፣ አልቻሉም ሊያጠፉት ቢተባበሩ። ደስ ይበለን፣ ደስ ይበለን። ዓለም ተቀብሮ ተገኘ መስቀሉ፣ ተገኘ በብርሃን፣ መላት ዓለምን በሙሉ።
እግዚአብሔር የተመሰገነ ይሁን። ይህንን ትዕይንት ላቀረቡ ልጆቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። አሜን። በዕድሜ በጸጋ ይጠብቅልን። ከዚህ በመቀጠል ብፁዕ አባታችን አቡነ ሕዝቅኤል የከፋ ሸካ ቤንች ሸኮ ምዕራብ ኦሞ ዞኖች አህጉረ ስብከት ሊቀ ጳጳስ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስና የቅዱስ ሲኖዶስ አባል ቃለ ምዕዳን፣ ቃለ ወንጌል፣ ለሕዝባቸው ደግሞ እንኳን አደረሳችሁ መልእክት የሚያስተላልፉበት ሰዓት ይሆናል። ቀጥታ ወደ እሳቸው መልሳችኋለሁ።
Yeeri galleteto tuneba. Ebiche dabbimmona anditte ciinniti masqalechi kiinoon Nigist Illeeni aabicha iche bi daneto gaata qaaloona no ayaa beeton tegbaarona bekkiyooch no bushiisheena'o giddiiti masqale kiinoone getone. Ebichinooch dabbimmona Kafi, Shekki, Bench Maajina Miraab Oome kayite inde yaabechino no niheeno Abune Hizqeeli Sewaasewo Birhaan yaabe Qidduus Phaawuloos መንፈሳዊ kolleejechi inde yaabechinona no bichi niheeno diire qaaroon, doye qaaroon, wongeelechi mishiraachoon no bich beshiyemminone getone. Yeeri noonna tookkiye tuneba. Ebiche dabbimmona no niheenona tookkiye tunemminone. No biyoona pirogiraamoon ciirooch bedda toociye yifaaroon buraakon ubbe maasaaregiyoon bo tunitenane bo hamme no hammemmo are illoocho kateme kantiibeenona Biltsiginne Paarti yaabechino indittinoona no daggooch daneheete. Maacha baafine beetina'o neexere ittoshi waayemmocho Yeeri shigoona ooge wochoon beshiyoon.
በገና ዘማሪያን ይቀጥላል። መልእክቶች ቅደም ተከተል እየለዋወጥን ስለሆነ ይቅርታ እንጠይቃለን። ባላችሁበት ትቆማላችሁ።
በማእከለ ክልኤ እንስሳ ርኢኩከ ከመ ሰማይ ቀረበ ጸሎትሁ አእሚረከ ከመ ትመይት ጊዜሁ እሌብወከ ወሶበሂ ተሀውከት ነፍስየ እምነፍስከ ከመ በከራሁ። የሰንበተ አስተዳዳሪዎች፣ የመንግስት አካላት፣ ሊቃውንተ ቤተ ክርስቲያን፣ የሀገረ ስብከቱ የመምሪያ ኃላፊዎች፣ የሰንበት ትምህርት ቤት ወጣቶች፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት ምዕመናንና ምዕመናት፣ እግዚአብሔር ቸር ነውና በቸርነቱ ጠብቆ እንኳን ለዚህ ታላቅ በዓል ዓለም ለዳነበት መስቀሉ ላይ ደሙ ፈሶ ሥጋው ተቆርሶ የገነት በርም ለተከፈተበት ታላቁ በዓል ለብርሃነ መስቀሉ እንኳን አደረሳችሁ አደረሰን። ለሚመጣውም እንዲያደርሰን የሁሉ ባለቤት እግዚአብሔር ነውና የእሱ ፈቃዱ ይሁንለት። ነቢዩ ዕንባቆም ይህን ቃል የተናገረው ነቢያት የሆነውንም ወደፊት የሚሆነውንም፣ የሆነው ታይቷል፣ ተደርጓል። ወደፊት የሚሆነውም ተገልጦላቸው ትምህርቱን አስተምረዋል፣ ትንቢቱን ተናግረዋል። በማእከለ ክልኤ እንስሳ ርኢኩከ፣ በሁለት እንስሳት መካከል አየሁህ ይላል። ሲወለዱ ነው፣ በበረት ነው። እንስሳት ያሉበት አካባቢ ነው። ሁለት እንስሳት ነበሩ፣ አህያና ላም በዛ ታይቷል። ወደዚህ ወደ በዓሉ ስንመጣ በዛ በብረት የታየው በጨርቅ የተጠቀለለው አህያና ላም እስትንፋሳቸውን የገበሩለት አምላክ ጊዜው በደረሰ ጊዜ በሁለት እንስሳዎች መካከል ዳግመኛ ታይቷል። በማእከለ ክልኤ እንስሳ ርኢኩከ ሲል እነዚህ ሁለት እንስሳዎች ማን ማን ናቸው? ፈያታዊ ዘየማንና ፈያታዊ ዘጸጋም ናቸው። በእንስሳ መካከል አየሁህ አለ። እነሱ ጌታ ሲሰቀል በግራና በቀኝ ነው፣ እሱ በመካከል ነው። እነሱ በግራና በቀኝ ናቸው እና በነዛ መካከል አየሁ። ከመ ከመ ይቀርብ ጊዜሁ አምረከ፣ ጊዜው ሰዓቱ በደረሰ ጊዜ አዎ ይገለጣል። ወከመ ከመ ይበጽሕ ጊዜሁ እሌብወከ። አዎ ጊዜውና ሰዓቱ ሲደርስ አዎ ሁሉም ዓለም ያይሃል፣ ያስተውልሃል፣ አዳኝነትህን ያምራል። ሞትህም በመስቀል ነው። ዓለምንም ያዳንከው በመስቀል ላይ ሆነህ ነው። ይሄ በመስቀል ብለን የምንይዘው ለጌጥ ሳይሆን እግዚአብሔር ስራ ስለሰራበት ነው። ዓለምን ስላዳነበት ነው። የቆሸሸውን ዓለም ስለቀደሰበት ነው። ያረጀውን ሁኔታ ስላደሰበት ነው። 5500 ዘመን ተዘግቶ የነበረ የገነት በር የተከፈተው በክርስቶስ መስቀል ነው፣ በማንም አይደለም። በክርስቶስ መስቀል መሆኑ ይህን ዓለም የሚያምነውም የማያምነውም፣ መስቀሉን የሚሳለመውም መስቀሉን የማይሳለመውም ለይቶ ጠንቅቆ ያውቃል። በክርስትናው ያለም በክርስትናው የሌለም የእግዚአብሔር ያዳኝ ስራ የሚሰወር አይደለም። እግዚአብሔር ተሰውሮ ስራ አልሰራም። ያስተማረውም በግልጽ ነው፣ የተሰቀለውም በግልጽ ነው፣ በአደባባይ ነው። ግን መሰቀል የሚገባ ነበረ። አምላክ እንዴት ተሰቀለ? እንዴት አካሉ በመስቀል ላይ ዋለ? እሱ በፈጠረው እንጨት ላይ እንዴት ሊወጣ ቻለ? ወደ መስቀል ሳልወጣ አልቀርም፣ ወደ መስቀል ከወጣሁ በኋላ ሳላርግ አልቀርም ብሎ ቀደም ሲል ያስተማረው ትምህርት ሁሉ እውነት እንደሆነ ሲያስረዳ መስቀል ዓለም የተቀደሰበት ነው። የወደቀበት የተነሳበት፣ የወደቀው ሁሉ የተነሳበት ነው። የጠፋው የባዘነው ሁሉ የተገኘበት ነው። መልካም ነው። አዎ ለሁሉ ብርሃን ነው። ለእኔና ለእናንተ ሕይወት ነው። ለአይሁድ ግን ስደት ነው። የመስቀሉ መገኘት አላስደሰታቸውም። መስቀሉ ስራ የሰራ ነውና የእነሱንም ክብር ይቀንሳልና የዓለምን ክብር ግን ያሳድጋል፣ ከፍ ከፍ ያደርጋል። አዎ እንዲያው እነዚህ ሁለት እንስሳዎች የተባሉ ፈያታዊና ዘየማንና ዘጸጋም ጌታ በመስቀል ተሰቅሏል። ከተሰቀለ በኋላ አስከሬኑ ወርዶ ተቀብሯል። የፈያታዊ ዘየማንና የፈያታዊ ዘጸጋም አስከሬን አዎ አልተቀበረም። የት እንደደረሰ አናውቅም። በእሳት ይቃጠል ወደ ባህር ይጣል አናውቅም። የአምላኩ አካል ግን ከእንጨት ላይ ወርዶ ወደ መቃብር ገብቷል። ወደ መቃብር በወረደም ጊዜ መለኮት የተለየው አይደለም። ሩቅ ሥጋ ሊነሳ አይችልም።
መለኮት ስለተዋሐደው ነው። እስከ ዕለተ ዓርብ መለኮት ተዋሕዶ ኖረ ይላሉ መናፍቃን። በዕለተ ዓርብ መለኮት ቢለየው ኤሎሄ ኤሎሄ አለ ጮኸ ይላሉ። አይ በእነሱ ላይ ያለ ሰይጣን እያስጮኻቸው ነው እንጂ አምላኬ ነው ያለው። በሥጋ ተገልጦ ነው። ለምን ተውከኝ ነው ያለው። የኔ ሞት የዓለሙ ሕይወት ተሆነ፣ የኔ ሞት በመስቀል ላይ ይሁን ነው ያለው። ጌታ ከተሰቀለ በኋላ እስከ 300 ክፍለ ዘመን ድረስ መስቀሉ፣ ጌታ በሦስተኛው ቀን ተነስቷል። መስቀሉ ግን አዎ በመሬት ተቀብሮ 300 ዘመን ያህል ቆይቷል። ይህን ታሪክ ትሰማ የነበረች ንግሥት እሌኒ የንጉሥ ቆስጠንጢኖስ እናት፣ አዎ የልጇን ስልጣን መከታ አድርጋ ወደ ኢየሩሳሌም ጉዞዋን ቀጠለች። በአካባቢው ነዋሪ አዎ ቆሻሻ እየጣለበት እንደዚህ እንደ ፎቁ እንደምታዩት ፎቅ ያህል ሆኖ ነበረ። አዎ መስቀሉ እዛው እሱ ተቀብሯል። ቆሻሻው በላዩ ላይ ሞልቷል። ገንዘቧንም እየረጨች፣ መቼም ገንዘብ ያየ ሰው ባህሩንም ክፈል ገደሉንም ፈንቅል ቢሉት ይፈነቅላል። ውሃውንም እየረጨ ይጨርሳል። አዎ እዛ እያስቆፈረች ገንዘብ እየሰጠች አፈሩንም ወደ ሌላ ቦታ እያስደረገች አዎ ስራዋን ጀመረች። በቆስጠንጢኖስም በዚህ መስቀል ትመውእ ጸረከ፣ በዚህ በጸፍጸፈ ሰማይ ተስሎ ስዕሉን ያየው ነበረ። ስዕሉ ጌታ የተሰቀለበት መስቀል ተስሎ ይታየው ነበረ። ይህን በዚህ ጠላትህን ታሸንፋለህ። ይህንን መስቀል ካልያዝክ ጠላት ይበረታብሃል፣ ወራሪ ይነሳብሃል፣ አመራርህ ይበላሻል። መስቀሉን የያዙ ሰዎች አዎ ቀና ብለው ይሄዳሉ። መስቀሉን ያልያዙ ሰዎች አጎንብሰው ይሄዳሉ። እግራቸውም አይራመዱም፣ ወገባቸውም አይቀናም፣ ጆሯቸውም አይሰማም፣ ዓይናቸውም አያይም። አረማመዳቸው እንደምታዩት ሊሆን ይችላል። ይህንን ምክንያት አድርጋ ማስቆፈር አስጀምራ እንዳው ታሪክ ስትጠይቅ ያም አላውቅም ያም አላውቅም እያላት ትራኮስ የሚባል አሁን እንዳያችሁት አንካሳ አድርጋችሁ ቀጥ ብሎ የሚራመድ ነው። አንካሳዎች ነን ያሁኑ ነው። እና እሱን ጠይቃ ደመራ ደምረሽ ዕጣኑን ሰብስበሽ በእሳትም አቃጥዪ፣ እሳቱ ወደ ላይ ወጥቶ ተመልሶ መስቀሉ ካለበት ላይ ያርፋል። ያን ምልክት ይዘሽ አስቆፍሪ፣ እዛ ላይ ታገኘዋለሽ አላት። አስቆፍራ አስገኙ። መስቀሉ እንግዲህ በመጋቢት ተጀመረ ይላሉ፣ በመስከረም ወጣ ይላሉ። በመጋቢት ወጣ በመስከረም ሁሉም የኛ ነው፣ አልቀረብንም። ቁፋሮ የተጀመረው መጋቢት 10 መስቀሉ የወጣ መጋቢት 16 ወይም ቁፋሮ የተጀመረው መስከረም 16 መስቀሉ የወጣ መጋቢት 10 የኛው ነው ታሪኩ። ብቻ መውጣቱን ነው እንጂ የምናየው ይህን ያህል ጊዜ ቁፋሮ፣ ይህን ያህል ጊዜ ጉዞ ተጀምሮ ነው። በብዙ ድካም ነው መስቀሉ የተገኘው። ያም ሆነ ይህ መጋቢትም ተጀመረ መስከረም መስቀሉ ወጥቶ በእጃችን ገብቷል። እንኳን ደስ አለን ነው፣ ሌላ የለውም። መስቀሉ በተገኘ ጊዜ ግን ጌታም የተሰቀለበት ፈያታዊ ዘየማንም ፈያታዊ ዘጸጋምም የተሰቀሉበት ሶስት መስቀል ተገኘ። ሶስት መስቀል በተገኘ ጊዜ የጌታ መስቀል የትኛው እንደሆነ ለማወቅ አቃታት እሌኒ። ከተረከበችው በኋላ ሶስቱንም አባ መቃርዮስ የሚባል መነኩሴ ኢየሩሳሌም ታሪክ አዋቂ፣ አሁን የጌታ የኢየሱስ ክርስቶስ መስቀል የትኛው እንደሆነ ከእነዚህ ከሶስቱ አዎ ለይተህ እስቲ ስጠኝ፣ የትኛው ነው አለችው። አይ ሕሙማኑን ሰብስቢ ነው ያላት። ድውያኑን ሰብስቢና እነዛ በሽተኞች ጆሮአቸውም የማይሰማ ዓይናቸውም የማያይ መራመድም የተሳናቸው ይሰብሰቡና በመስቀሉ ይታሹ አላት። ሕሙማኑን ሰበሰበችና ሕሙማኑ በመስቀሉ ይታሹ ጀመር። ፈያታዊ ዘየማን መስቀል፣ ፈያታዊ ዘየማን መስቀል ይታሹበት ምንም ሳይሰራ። ጌታ የተሰቀለበት መስቀል ግን ሕሙማን ሄደው በታሹ ጊዜ፣ አዎ፣ ዓይናቸውን ሲያሿቸው፣ ሰውነታቸውን ሲያስነኳቸው እነሱ ላይ የነበረ ሰይጣን እርቆ የማያየው ያይ ጀመር፣ የማይሰማው ይሰማ ጀመር፣ የማይራመደው ይራመድ ጀመር። የጌታ መስቀል በዚህ ተለይቶ ታወቀ። ኢየሩሳሌም ቤተ መቅደስ አሰርታ መስከረም 16 ቅዳሴ ቤት ነው ዛሬ። ሊቃውንቱ ሲነበሩ ሲዘምሩ የነበረው አቡነ ገብረ። ዛሬ ቅዳሴ ቤቱ ነው። ነገ ዋና በዓሉ ነው። ቤተ መቅደስ የገባበት ነው ዛሬ። ነገ ደግሞ ዋናው በዓሉ በደስታ በእልልታ የተከበረበት ነው። እንግዲህ መስቀል የኔና የእናንተ መድኃኒት፣ የአይሁድ አይሁድን እሳት ሆኖ የሚያቃጥል፣ ለእኔና ለእናንተ ግን ሕይወት ሆኖ የሚመራ፣ የሕይወታችን መሰረት፣ የቤተ ክርስቲያኗ ጉልላት፣ መሰረቷን ጉልላቷን ለቤተ ክርስቲያናችን ሕይወት መስቀሉ ነው። እንዳው እምገቦከ ዘነጣማይ ዘቀደሶ ለፈያታይ መስቀልከ ውእቱ ምስካይ ለነዳይ፣ የድሆች መጠጊያ የሆነ፣ አዎ፣ ሕሙማን ሲታሹበት ሰውነታቸውን የሚያስተካክል፣ አዎ፣ ከጎን የፈሰሰው ውሃ ፈያታዊ ሌባውን ወንበዴውን ቀደሰው አለ፣ አነጻው አለ። ያ ፈያታዊ ዘየማን እንደው ድንገት ታጨ፣ የመንግሥተ ሰማያት ባለቤት ሊሆን የሚቀማው የሚሰርቀው እሱ በዕለተ ዓርብ ባይነገርኩ ነገር ሁሉ ተፈጽሟል ብሎ ጌታ የተሰቀለበትን በማኅተሙን መስቀሉን አካሉ ያረፈበትን ደሙ የፈሰሰበትን ሰጠውና አስቀድሞ ከአዳም ልጆች ሁሉ ክርስቶስ የመጣ አዳምን ለማዳን፣ የተሰቀለ አዳምን ከወደቀበት ለማንሳት፣ ኃጢአትን ለመደምሰስ፣ አይሁድን ለማሳፈር ነው። ነገር ግን ያ ወንበዴው እንዳው ወዲያውኑ እግዚአብሔር መረጠውና በግራም የተሰቀለው በቀኝም የተሰቀለው ጌታን ሸምጦ ነበረና የማን ነው አንተ ሲልም እንደዚህ ነኝ፣ እንደዚህ ነኝ የሳ ይኸውስ ከእኛ ልጁ ነው፣ እንደኛ ሆኖ ነው እንጂ በኃጢአት የተሰቀለ፣ ኃጢአት ባይሰራማ መቼ ደሙ ይፈስ ነበር፣ መቼ ሥጋው ይቆረስ ነበር እያለ ያሽሟጥጥ ነበር። ለነሰ ዘበርእሱ ረከበነ ወበከመ ምግባርነ ተፈደይነ። እኛስ በኃጢአታችን ነው፣ ሰውን ገለን ነው፣ ደም አፍስሰን ነው፣ ቀምተን ነው፣ ሰርቀን ነው፣ እግዚአብሔርን አስቀይመን ነው እንዲህ መሆናችን። እሱ ግን ለዓለም ብሎ ደሙን ሲያፈስ እሱ አካሉን በመስቀል ላይ ሲያውል ለምንድን ነው እንዲህ የምትል እያለ እንደው አይሁድማ እረድ መስቀልከ፣ እስኪ ከመስቀል ውረድና እንመንብህ እያሉ ይዘብቱበት ነበር እንጂ የእነሱ መዘበት የእግዚአብሔርን ስራ አላስቀረም። ዓለምን ለማዳን መጥቶ ነበርና ዓለምን ከወደቀበት ፈልጎ አነሳ። አዎ፣ የተዘጋው በር ተከፈተ፣ የሄደው ልጅነት ተመለሰ። አዳም ዕፀ በለስን በልቶ ልጅነትን አስወስዶ፣ አዎ፣ እምንጸፈ ደይን ወድቆ አጋንንት ይረግሙት ነበረ። ዛሬ ብርሃነ መስቀሉን ወግ አደረገለት፣ አበራለት። አዳም የት ነህ እያለ አዳምን እየፈለገ እየተጣራ መጥቶ ሞቱን በመስቀሉ ላይ አድርጎ በመስቀሉ ኃጢአትን ደምስሶ በመስቀሉ የወደቁትን አንስቶ የሞተውን የረከሰውን የተጎሳቆለውን አባታችን አዳምን እናታችን ሔዋንን እነዚህን ፍጥረታት ለማዳን ሰው ሆኖ ተገዶ በመስቀሉ ላይ ሞቱን አድርጎ አዳናቸው። ሌላ አይደለም። እኔም እናንተም ሰውን እንወዳለን። ነገር ግን እንወደዋለን እንጂ ተላልፈን አንሞትለትም። ቆርሰን እናጎርሰዋለን፣ ቀደን እናለብሰዋለን፣ ወይም አሮጌውን እንጥልለታለን። አሮጌ ጫማም ካለ አሮጌ ልብስም ካለ ልንሰጠው እንችላለን። ቀደን እንኳ ባናሰፋለት። እግዚአብሔር ግን ልብስም አይደለም ምንም አይደለም፣ አካሉን ነው አሳልፎ ለዓለም የሰጠ። እንግዲህ ይህ በዓል የተደራረበው በዓል ነው። በመስቀሉ በዘመኑ ዘመን መለወጫ አንዱ በዛ አካባቢ ተከብሮ መስሎኛል። የእኛ ሃይማኖት በዓል ይሄ ነው። ብዙ ወሬ ያለቀበት እና ሰዎች የተገናኙበት ሊሆን ይችላል። ከዛ በዓል ቀጥሎ ይህንን ታላቅ በዓል አክብረናል። ከፋ ታላቅ ሀገር ነው። የቡናም እኮ መገኛ ነው። እንደው ዝም ብሎ ጫካ ብቻ አይደለም። አዎ፣ ቡና ሁሉ ሲገቡ ቡና ነው። አዎ፣ ይህንን ያስገኘ ዓለም የሚያውቀው ታላቅ አካባቢ ነው። እናንተ ግን እነ አብርሃም እነ አጽብሃም፣ አዎ፣ በጥንተ ስብከት ተመላልሰው ያቀኑት፣ ያጠመቁት፣ ያስተማሩት መንግስትንም ክህነትንም አንድ ላይ አድርገው ይዘው ያሰለጠኑት ሃይማኖት የሰበኩለት ታላቅ አገር ነውና ይህን ታላቅ አገር በእውነት አዎ እንደው እንዳይኑ ለእኔ ሁላችንም አይተን ልንኖረው ነውና ልንጠብቀው ይገባል። መልካም ነው። ይህ በዓል የደስታ በዓል ነው። ለብርሃነ መስቀሉ የደረስንበት ነው። ጠፍተን የነበርን የተገኘንበት ነው። የጠፉት ሁሉ የተሰበሰቡበት ነው። አዎ፣ አምላካቸውን ያወቁበት ነው። የእግዚአብሔርን የማዳን ስራ ዘወር ብለው የተመለከቱበት ዕለትና ሰዓት ስለሆነ እንኳን ለዚህ ታላቅ በዓል አደረሳችሁ አደረሰን። የመንግስትም አካላት ግሩም ነው። ሃይማኖታቸውም ሃይማኖታችን ነው፣ ህዝቡም የጋራችን ነውና ህዝባቸው ሲወጣ መስቀሉም ሲወጣ በዓሉንም ለማክበር እናንተንም ለማስተናገድ አዎ ህዝቡ ተገኝተዋልና እንግዲህ እንዲህ ሲሆን ያምርብናል። ፖለቲካው ሃይማኖቱን አይነካም፣ ሃይማኖቱ ወደ ፖለቲካው አይሻገርም። የሚያገናኘን ነገር አለ። ህዝባችንን አንድ አድርገን በምንገናኝበት አካባቢ እየተገናኘን እንጠብቃለን። እንግዲህ ሃይማኖቱ የራሳችን ነው፣ መስቀሉም የሁላችን ነው። በአንገታችን እናስረዋለን፣ በእጃችን እንይዘዋለን። መስቀል እንዲሁ እኮ ግንባራችን ነው፣ ምልክት እኮ እናደርጋለን። ራሱ ሰው እኮ በመስቀል እንትን የተፈጠረ ነው። ይሄ እንዳው ብትመለከቱ ትምህርተ መስቀል እኮ ነው አፍንጫችን። ወደኛ ያለው አካል ብቻ ወደኛ ያን መስቀል ተመልከቱ። እንደዚህ ነው። እኛንም ባሪያው እንደው ሲፈጥረን በመስቀል አምሳል እኮ ነው የፈጠረን። በመስቀሉ ሊያድነን በመስቀል አምሳል ፈጠረን። በመስቀሉ አምሳል የፈጠረንን እኛም በመስቀሉ ላይ ሆኖ እኔንም እናንተንም አዳነ፣ ገነትንም ከፈተ፣ አይሁድንም አሳፈረ፣ ክርስትናውን ከፍ ከፍ አደረገ።
እግዚአብሔር አምላክ ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። አሜን። በዕድሜ በጸጋ ይጠብቅልን። እንግዲህ ከሰዓታችን አንጻር ቀጥታ የምንሄደው የቦንጋ ከተማ ከንቲባ ወይንም አስተዳዳሪ በመካከላችን ተገኝተዋል። ክቡር አቶ ዓመት ይህንን መናኸሪያም በድጋሚ ይኸው ለሶስተኛ ቀን መኪና ከዚህ ግቢ ወጥቶ ይህን ግቢም በማሳመር ቆረጥ በመድፋት ጭቃ እንዳያስቸግረን ይህንን ሁሉ ስራ የሰራው የቦንጋ ከተማ ማዘጋጃ ቤትና አስተዳደሩ ነው። በእውነት ይህንን አያይዘን ታዲያ ለቀጣይም ቢሆን ይህን እንዴት ነው ማክበር የምንችለው? ይህንን ብሔራዊ በዓል እንዴት ማስቀጠል እንችላለን ከሚለው ጋራም በማያያዝ ጥያቄያችንም የሚቀጥል ስለሆነ ክቡር ከንቲባችን በድጋሚ እሳቸው መልስ የሚሰጡን ሆኖ እንግዲህ እግዚአብሔር ቢፈቅድ ከተማው ትልቅ ነው። አብረን የምናሳድገው ከተማ እንደመሆኑ መጠን ይህን ብሔራዊ በዓል የሕዝብ በዓልን ደግሞ የከተማው አስተዳደር ደግፎ የሚያስከብረው በዓል በመሆኑ ከዚህ ጋር አያይዘው አሁን የሚሉን ነገር ይኖራል ብዬ እጠብቃለሁ። ቀጥታ ወደ አቶ አስማማው ነው የምመልሳችሁ።
እሺ፣ Eeri gaalleteeba